እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤ የመጣሁት እንዴት ነው ምስር ወጥ ያለ ዘይት የምንሰራ የሚለውን ነው። እንድናይ የፈለኩትኝ እንዴት ነው የምንሰራ የሚለው ነገር አብረን እናያለን። አብራችሁኝ ነው። ለምስራው ምስር ወጥ የሚያስፈልገኝ ግብአት ቲማቲም፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ምስር፣ ቅቤ፣ በርበሬ፣ መከለሻ እና ጨው ናቸው። ስራዬን እንግዲህ የምጀምረው በመጀመሪያ እንደዚህ ሽንኩርት ከመክተፍ ነው። ከዛ በመቀጠል ወደ አዘጋጀነው ብረት ድስት ውስጥ ጨምረን ሽንኩርቱን እናበስላለን። ከዛ እዚህ ጋር የሞቀ ውሃ አለ። የሞቀ ውሃ አስፈላጊ ነው። ቀዝቃዛ ውሃ መጨመር ትችላላችሁ። እኔ ስላለኝ ነው፣ ቀደም ብዬ ጥጄ ስለነበር ነው። አስፈላጊውን ያክል ውሃ ጨምራችሁ ወይም ጨምሬ እንደዚህ እከድነውና አብስላለሁ። እንግዲህ ልሰራ ያሰብኩት በቅቤ ስለሆነ ቅቤውን ደግሞ ከሽንኩርት መቁላት ጀምሮ ጨምረን ቅቤውን ማጋል የለብንም ማለት ነው። ለዛ በውሃ እንደዚህ አበስልና ስራዬን ቀጥላለሁ። ከዛ መቀጠል የማደርገው ምንድነው፣ እዚህ ጋር ያዘጋጀሁት ዝንጅብልና ነጭ ሽንኩርት አለ። ለመጨፍለቂያው በሚያመቸኝ መልኩ እንደዚህ ከትፌ አዘጋጀዋለሁ። ታያችኋል። በዚህ መልኩ በውሃ እየበሰለ ነው። እንደዚህ የተለጠፈ ካለ ወረድ ወረድ እናደርጋለን። እዚህ ጋር ብዙ ልጆች ትጠይቁኛላችሁ፣ በራሱ ውሃ አይበስልም ወይ ትሉኛላችሁ። በራሱ ውሃ ሽንኩርት የሚበስለው በማሽን ሲፈጭ ብቻ ነው። ምክንያቱም ማሽኑ ውሃውን ጨምቆ ምንድነው የሽንኩርቱን ውሃ ጨምቆ ስለሚያወጣ በዛ ውሃ መብሰል ይችላል። በእጅ የተከተፈ ሽንኩርት ውሃ የለውም ወይም ከውስጡ የሚወጣ መረቅ የለውም ማለት ነው። ስለዚህ እኔ በእጄ ስለሆነ የምከትፈው ሁል ጊዜ ማለት ነው፣ ወይ በዘይት ማብሰል አለብን ማለት ነው እንደኔ የምከትፉ ልጆች፣ አሊያም ደግሞ ውሃ ጠብ አድርጋችሁ እንደ እናቶቻችን ማብሰል መቻል አለባችሁ። ከዛ መቀጠል ዝንጅብልና ነጭ ሽንኩርት እንጨምራለን። አብረን እሱን ትንሽ በሰል በሰል እናደርገዋለን። እንግዲህ እንደዚህ አድርገን ስንሰራ፣ እንደዚህ ያለ ዘይት፣ ዘይት ሳናቁላላ ስንሰራ ለጤናችን ትልቅ ጥቅም እንዳለው ታውቃላችሁ። ባለፈውም ሽሮ ሰርቼ ነበረ ያለ ምንድን ነው ዘይቱን መጨረሻ ላይ ጨምሬና ብዙዎቻችሁ ጥሩ ጥሩ አስተያየት ሰጥታችሁኛል። አንዳንዶች ደግሞ ከድህነት ጋር አገናኝታችሁ እንግዲህ ደስ ደስ አላላችሁም። የኔን ደግሞ እይታ ልነግራችሁ ወይም ላስረዳችሁ ላሳያችሁ ስለፈለኩ ነው ዛሬ የምስር ወጥ ያለ ዘይት ልሰራ ላሳያችሁ የፈለኩት ወይም እየሰራው ያለሁት ማለት ነው። ምክንያቱም እንግዲህ በተለይ በተለይ ኢትዮጵያ ውስጥ የሚኖር ሰው በአሁን ሰዓት በጣም ምንድን ነው ይሄ ከውጭ የሚገባ ዘይት፣ የአትክልት ዘይት ተብሎ የሚገባው ዘይት ማለት ነው፣ የሙቀት መጠኑ ምን ያህል ድረስ ይችላል የሚለውን ነገር እንግዲህ እያስተዋልን አይደለም አለ የምንሰራው። ምግብ እናቁላላለን። አንዳንዱ ቶሎ አቁላልቶ ቶሎ ሳያግል ዘይቱን ይሰራል። አንዳንዱ ደግሞ ረዘም ላለ ሰዓት ያቁላላል። ስለዚህ ያ ነገር ደግሞ ዘይቱ ወዳልተፈለገ ነገር እንዲቀየርና ጤናችንም አዳጋች የሚሆን ነገር ላይ እንደርሳለን ማለት ነው። ለዛ ደግሞ እኔ እንደ መፍትሄ ነው እንደዚህ አይነቱን አሰራር የማሳየው ማለት ነው። ከዛ ልክ እንደዚህ በዚህ ሁኔታ በሰል ሲል እንደገና ቲማቲሙን እንጨምርና ከቲማቲሙ ጋር አብረን እናቁላለዋለን። ከዘይት ጋር በተገናኘ ትልቅ የጤና እክል እንዳለ ታውቃላችሁ ሀገራችን ላይ። ለዛ ደግሞ መፍትሄ ነው ብለን የምናስበውን ነገር ምንድን ነው መስራትና መሞከር መቻል አለብን። እንግዲህ አንዳንድ ዘይቶች ደግሞ እንደ የኮኮናት ዘይት፣ የአቮካዶ ዘይት፣ የወይራ ዘይት እነሱ ሲሆኑ እንግዲህ ሙቀት የመቻል አቅማቸው ከፍ ያለ ነው። ሌሎች ደግሞ ዘይቶች ይሄ የአትክልት ዘይት የሚባል ወይም ደግሞ ቅቤም ቢሆን ስናቁላላበት በጣም ምንድነው ሙቀት አይችልም። ስለዚህ በዛ አማካኝነት በዛ ሂደት ውስጥ ነው እንግዲህ ወደ አልተፈለገ ኮሌስትሮል የሚቀየረው ማለት ነው ወደኛ ስናስገባው። ያንን ነገር ደግሞ ለማስወገድ የምትወዱት አይነት ዘይት ካለ፣ ጥሩ ቃና ያለው ዘይት ካለ፣ ለምሳሌ እኔ የምጠቀመው የወይራ ዘይት ነው። የወይራ ዘይት ከላይ ጠብ ብታረጉ ወይም ደግሞ አንድ ማንኪያ ቅቤ ጠብ ብታረጉ በተሻለ መልኩ ጤንነታችሁን ልትጠብቁ ትችላላችሁ ማለት ነው። ከዛ አኳያ ነው እንጂ ከድህነት ጋር ወይም ከሌላ ከሌላ ነገር ጋር ባታገናኙት አንዳንዶቻችሁ በጣም ደስ ይለኛል። ደግሞም በድህነት እንኳን ቢሆን ለድህነት መፍትሄ ማግኘት ነው ቀላሉ ነገር እንጂ ድህነትን እኛ አይደለም ብለን ስላልነው ወይም ስለ ሀብት ስላወራን ነገሮችን ልንቀይር አንችልም ለማለት ፈልጌ ነው። ለማንኛውም እንደዚህ ወጣችንን እናቁላላለን። ከዛ አሁን ደግሞ የምንፈልገውን ያክል በርበሬ እንጨምራለን። እስቲ አይ በቃ ትንሽ ጨምር ላድርግበት። እንደዚህ አድርገን እናቁላለዋለን በርበሬውን ልክ ድልህ እንደምንሰራው ማለት ነው። ይታያችኋል። እንደዚህ በወፍራሙ ውሃ ሳንጨምር፣ ከጨመርን ደግሞ ጠብ ጠብ እያደረግን እንደ በዘይት እንደምናቁላላው ማለት ነው። እንደሱ እያደረግን በደንብ አድርገን በርበሬውን እንዳያቃጥል በርበሬውን እናበስላለን። በርበሬው ብዙ ሰዓት በነካው ቁጥር የማቃጠሉ ኃይል እየቀነሰ ይሄዳል ማለት ነው። ከዛ እዚህ ጋር አጥበን ያዘጋጀነው ምስር አለ። ምስራችንን እንደዚህ እንጨምራለን። ከዛ ምስሩንም እንደዚህ ሽት እናደርገዋለን። አንድ አይነት ሂደት ነው የምናደርገው። አብረን ደግሞ ከምስሩ ጋር እያሸን እናቁላላለን። እንደዚህ በደንብ እናሸዋለን። ምንድነው ምስሩ እስከሚበስል ድረስ ነው ማማሰል መቻል ያለብን። ከበሰለ በኋላ ማማሰል መቻል የለብንም፣ ምክንያቱም ይፈራርስብናል። ስለዚህ አሁን ስላልበሰለ ገና እንደዚህ በቃ ውሃ ጠብ እያደረግን ምስሩን እያሸን እያራዘመን እንሄዳለን ማለት ነው። ረጅም ሰዓት እንደዚህ እያቁላላን ከቆየን በኋላ እኔ አቁላልቼዋለሁ ረጅም ሰዓት ማለት ነው። አሁን የመጨረሻውን ውሃ አደርጋለሁ። ሲንተከተክ ስለሚወፍር ትንሽ ጨመር አደርግበታለሁ። አሁን ምስሩ እየበሰለ ነው እንደምታዩት። ትንሽ እሳቱን ቀነስ ስላክ ከዛ ጨው ጨምራለሁ።
በመቀጠል መከለሻ እንግዲህ ሰባት ቅመም ነው ያለው አይደል? ታውቃላችሁ። ኮረሪማ አለው። ቀደም ብዬ አዘጋጅቻለሁ። እዛም ጋር ሄዳችሁ ቪዲዮ ማየት ትችላላችሁ። ጥምዝ አለው፣ ቁንዶ በርበሬ፣ ቅርንፉድ፣ ቀረፋ፣ ምንም የለው ነገር የለም። ገውዝ አለው። ስለዚህ ከሙን ቆንጆ ቃና ይሰጠዋል ማለት ነው። መከለሻ በጣም ድቅቅ ያለ ስለሆነ አንዳንድ ጊዜ ስንጨምር ከላይ ቁጥር ብሎ ስለሚቀር እንደውም እናቶቻችን በጭልፋ ወጡን ዘገን አድርገው እንደዚህ ሁሉ አማስለው የሚጨምሩበት አጋጣሚ አለ። ተቋጥሮ እንዳይቀር ማለት ነው፣ ወይም ጓጓላ ሆኖ እንዳይቀር ማለት ነው። ስለዚህ በደንብ ማማሰል ይኖርብናል። እኛም ወጣችንን በመቀጠል እንግዲህ ቅቤ ነው የምጨምረው። አንድ የሾርባ ማንኪያ ቅቤ ከላይ እንደዚህ ጣል እናደርግበታለን ለቃና ማለት ነው። የኔ ይሄ የሻይ ማንኪያ ነው፣ የሾርባ ማንኪያ ነው ያልኩት። ከዛም የበለጠ እናንተ እንደ ፍላጎታችሁ መጨመር ትችላላችሁ። አሁን እሳታችንን ቅንስ እናደርግና የዚህ ደግሞ የቅመማ ቅመሙን የቅቤውን ቃና እንዲወስድ እናደርገዋለን ማለት ነው። ጨዋችንን እንቀምሳለን። ጥቂት ያስፈልገዋል። እንደዚህ ጨምርበታለን። ታችኋል። አሁን ከደን እናደርገውና ጥቂት ደቂቃ ደግሞ ትክትክ እናደርጋለን። ታያችኋል። አሁን በቂውን ያክል ተንተክትኳል። በስሎናል እንደምንፈልገው ምስራችንም። ስለዚህ እንደዚህ እንከድንና እሳታችንን አጥፍተን እዛው ተዋለሁ። እስቲ ልቅመሳት። በጣም የሚጣፍጥ። በቅቤ ደግሞ ሲሆን ልዩ ነው ከምላችሁ በላይ በጣም ነው የሚጣፍጠው። እንግዲህ አስቡት ሰባት አይነት ቅመም ገብቶበት ምን ምን ሊል እንደሚችል መገመት አያዳግትም። መከለሻ ማለት ቀላል ነገር አይደለም። እንዲሁም ኮረሪማ ብቻ እንኳን ብንጨምርበት ኮረሪማ በጣም ምንድን ነው ግንን ብሎ ይሄ እኛ የለመድነው ይሄ የሚጣፍጠን አይነት ቆፍጠን ያለ አይነት ወጥ ሲሰራ ያለን አፋችን ላይ ሊቀር የሚችለው አይነት ቃና ነው የሚሰጠው። ስለዚህ ቅመም በጣም ትልቅ አስተዋጽኦ አለው። እንግዲህ ያው መግቢያ ላይ እንደተናገርኩትኝ እንደዚህ ያለ ዘይት ሲሰራ ወይም ደግሞ በዘይት አቁላልተን ሳንሰራ ስንቀር ጊዜ ከማጣታችን ጋር ከድህነታችን ጋር ማገናኘት መቻል የለብንም። አንድና አንድ እንግዲህ ምግብ ስንሰራ የመጀመሪያው መስፈርት ሊሆን የሚችለው ጤናን ያማከለ መሆን መቻል ነው ያለበት። በተለይ ደግሞ እንደዚህ አይነቱ አሰራር የአትክልት ዘይት ለሚጠቀም ሰው፣ አገር ቤት ላለ ሰው፣ ኢትዮጵያ ላለ ሰው ማለት ነው፣ ጥሩ መፍትሄ ነው ብዬ አስባለሁኝ። እኔ ወደ 370 ቪዲዮ ነው እንግዲህ ያለው የተለያዩ አይነት የምግብ አይነቶች ማለት ነው። ተቁላልቶ አልበላም ማለት አይደለም፣ እንበላለን። ግን ደግሞ ሁሉንም አይነት ማወቅ፣ ለሁሉም አይነት ነገር መፍትሄ ማግኘት ተመራጭ ነው ብዬ አስባለሁ። እዛ ነው እንግዲህ ይዤላችሁ የመጣሁትኝ። እንግዲህ ሀሳቤን በደንብ የተረዳችሁን ይመስለኛል። ለማንኛውም ለዛሬ የሰራሁት የሚጣፍጠው ያለ ዘይት ምስር ወጥ ይሄን ይመስል ነበረ። አዲስ የሆናችሁ ለቻናሌ፣ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።